ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እዚህ በፊት አንድ የሰራሁላችሁ ቪዲዮ ነበረ፣ የስም ገላጭ የሚል ቪዲዮ። እዛ ቀጥዬ ደግሞ የግስ ገላጭ እንደምሰራላችሁ ቃል ገብቼ ነበረ። በቃል መሰረት ይኸው ቪዲዮን ይዤ ተገኝቻለሁ። አዲስ የሆናችሁ subscribe፣ ነባር የሆናችሁ ቪዲዮ like፣ ሁልጊዜ የምለቃቸው ማራኪ ትምህርቶች ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቱን መጫን፣ ሌላ ምንም አልላችሁም። እንዲሁም ቪዲዮ viral እንዲወጣ ደግሞ like ብታደርጉልኝ ይመቸኛል። ዛሬ ማሳያችሁ የግስ ገላጭ። ግስ ምንድን ነው? ድርጊት አይደለ? ስም ምንድን ነው? አይተናል ባለፈው። ለምሳሌ ስም ሰውዬው ጥቁር በሬ ገዛ፣ ጥቁር የሚል ገላጭ ወይም አባቴ ጥቁር በሬ ገዛ ብለን ጥቁር የሚለው የስም ገላጭ ነው። ከስሙ በፊት እየመጡ ስለ ስሙ ብዙ መግለጫ የሚሰጡት የስም ገላጭ ይባላሉ ብያችሁ ነበር። ዛሬ ደግሞ በዚህ ቪዲዮ ደግሞ ማሳያችሁ የግስ ገላጭ ከግሱ በፊት እየመጡ ስለ ግሱ በቂ ወይም ሌላ ተጨማሪ መረጃ የሚሰጡ ቃላት ምን ይባላሉ? የግስ ገላጭ ወይም የማሰሪያ አንቀጽ ገላጭ ይባላሉ። የግስ ገላጭ ሌላ ስም አላቸው። የማሰሪያ አንቀጽ ገላጭ፣ አንቀጽ ገላጭ እመጣበታለሁ። አንቀጽ ገላጭ ይባላሉ። አንቀጽ ገላጭ ይባላሉ። የማሰሪያ አንቀጽ ገላጭ ይባላል። ምክንያቱም አንድ አረፍተ ነገር በግስ ነው የሚታሰረው መጨረሻ ላይ። ስለዚህ የማሰሪያ አንቀጽ ገላጮች ይባላሉ። ቀጥታ ወደ አረፍተ ነገሩ ነው የሚሄደው። ለምሳሌ ይህን አረፍተ ነገር ስናይ ኃይሌ እየሮጠ መጣ። ይህ ግስ ነው ወይም ድርጊት ነው። ግስ ወይም ድርጊት አልደግመውም። ግስ ወይም ድርጊት ማለት ነው። ድርጊት ነው። ድርጊቱ ምንድን ነው? መጣ ነው። ስለዚህ ይህ የማሰሪያ አንቀጽ ማሰሪያ አንቀጽ ነው። ወይም ደግሞ ኃይሌ መጣ ምን አድርጎታል? ግስ ነው፣ ድርጊት ነው፣ ገልጾልናል ማለት ታስሯል። አረፍተ ነገሩ በአራት ነጥብ ታስሯል ወይም ተዘግቷል። ስለዚህ ኃይሌ ምን እየሆነ መጣ አለ? እየሮጠ የሚለው የግስ ገላጭ ወይም የማሰሪያ አንቀጽ ገላጭ ነው። እየሮጠ መጣ፣ ኃይሌ እየሮጠ መጣ። ባለቤቱ ወይም ስሙ አለ እዚህ ጋር፣ ከዛ ግሱ አለ እዚህ ጋር ደግሞ የግስ ገላጭ አለ። ኃይሌ እየሮጠ መጣ። ማስፋት እንችላለን። ኃይሌ ትናንትና እየሮጠ መጣ ወይም ደግሞ ከሰዓታት በፊት እየሮጠ መጣ ብለን አረፍተ ነገሩን ማርዘም እንችላለን። በዋናነት ግን የኔ ዓላማ የግስ ገላጭ ምንድን ነው ነው። ከግሱ በፊት እየመጣ ስለ ግሱ ሌላ ተጨማሪ መረጃ የሚሰጥ ነው። አሁን ለምሳሌ ኃይሌ መጥቷል፣ መጣ። እንዴት ሆኖ መጣ? በዝግታ መጣ፣ እየሮጠ መጣ፣ በፍጥነት መጣ፣ በአውሮፕላን መጣ፣ በመኪና መጣ የሚሉትን ገላጭ አመጣጡን የሚገልጹት ምን ይባላሉ? የግስ ገላጭ ይባላሉ። የግስ ገላጭ። ወደ ሁለተኛው ስሄድ ከበደ በዝግታ ተራመደ። ግሱ ይሄ ነው። ይሄ ግስ ወይም ድርጊቱ ነው። ምንድነው ግሱ? ወደ ድርጊት ስናመጣው ተራመደ ነው። ከበደ እንዴት ተራመደ? ወደ ኋላ መጥተን ግሱን የገለጸልን ወደ ኋላ መጥተን ግሱ ላይ የተጨመረው ምንድን ነው? በዝግታ ተራመደ። በዝግታ ተራመደ፣ በመረጋጋት ተራመደ ማለት። ስለዚህ ይሄ የማሰሪያ አንቀጽ ወይም የግስ ገላጭ ይባላል። የማሰሪያ አንቀጽ ወይም የግስ ገላጭ ይባላል። አስቴር ስራዋን በፍጥነት ሰራች። ግሱ ሰራ ነው። ሰራ ቅጥያ ስንጨምርበት ሰራች ይሆናል። ስለዚህ እሷ ናት። ግን ድርጊቱ አሁንም እዚህ ጋር ድርጊቱ ይሄ ነው የሚሆነው። ምን ተሆነ? ተሰራ ወይም ሰራ፣ ሰራ ነው ቃሉ ወይም የተደረገው ስራ ስራ ነው የተከናወነ። ግን እንዴት ነው? በምንድን ነው የተከናወነው? በፍጥነት፣ በፍጥነት ሰራች ስራዋን። ስለዚህ ከዚህ አረፍተ ነገር ውስጥ ይህ ምንድን ነው ማለት ነው? የግስ ገላጭ፣ የግስ ገላጭ። እሺ፣ ምሳዬን በፍጥነት በላሁ። ምሳዬን በላሁ ማለት እችላለሁ። ግን በምንድን ነው የበላው? ረጋ ብዬ ነው፣ ፈጥኜ ነው፣ የሮጥኩ ነው የሚለውን ለመግለጽ ምሳዬን በፍጥነት በላሁ ለሚለው የግስ ገላጩ በላ ነው ቃሉ። በላሁ ስል እኔ ነኝ። ስለዚህ ይሄ ድርጊቱ ነው። በላ የሚለው ድርጊት ነው። በላሁ እኔ ይሆናል። ግን ዋና ቃሉ በላ ነው። ግሱ በላ፣ ሰራ፣ ተራመደ፣ መጣ ነው የሚሆነው እንጂ ሰራች እና ሁ የሚለው ቅጥያዎች ናቸው። በዚህ ላይ አያገለግሉም። ዋናው የምንወስደው ድርጊቱን ወይም ግሱን ነው፣ ግሱ ነው። ስለዚህ በዚህ አረፍተ ነገር ውስጥ የግስ ገላጩ ማለት ነው በፍጥነት፣ በፍጥነት በላሁ። በላሁ የሚለውን በምን ገለጸው? በፍጥነት በፍጥነት መብላቴን ገለጸ። ስለዚህ ከግሱ በፊት መጥቶ ምንን ይገልጻል? ግሱን፣ ስለ ግሱ የበለጠ ገለጻ የሚሰጥ ምን ይባላል? የግስ ገላጭ ወይም የማሰሪያ አንቀጽ ገላጭ። እሺ፣ አንበሳው ውሻውን አጣድፎ ያዘው። ያዘ ነው ቃሉ፣ ድርጊቱ ያዘ ነው። ድርጊቱ ያዘ የሚለው ነው። ነገር ግን በምን ያዘ? አጣድፎ ያዘ። እንዴት አድርጎ ያዘው? በጥድፊያ አጣድፎ ያዘው። ይሄኛው ምን ይሆናል? የግስ ገላጭ። አጣድፎ ያዘው የሚለው፣ አጣድፎ የሚለው የግስ ገላጭ ይሆናል። ምክንያቱም ያዘ የሚለውን ግስ ወደኋላ መጥቶ ገልጾ እንዴት አድርጎ ያዘ? አጣድፎ ያዘው። አጣድፎ ያዘው። እሺ፣ ልጅቷ መጽሐፉን በትኩረት ታነባለች። እዚህ ጋር ታነባለች አነበበ ነው የሚሆነው ቃሉ። ምክንያቱም ድርጊቱ ቅጥያ ተወስዶበት ነው እንጂ ድርጊቱ መጽሐፍ መነበብ ነው። ስለዚህ አነበበ ነው የሚሆን። አነበበች ወይም ታነባለች። ይሄኛውን አነበበች ማለት እንችላለን። አነበበች ማለት እንችላለን። ታነባለች ወይም አነበበች ማለት እንችላለን። አነበበች ማለት ይቻላል። ዋና ቃሉ አነበበ ነው። አነበበች የሚለው ለእሷ ነው። ስለዚህ ዋና ቃሉ ያን ነው። የተባታይ ጾታውን ነው የምንወስድ። ነገር ግን አነበበ ወይም አነበበች የሚለውን በምን በትኩረት፣ ይህ ምንድን ነው? የማሰሪያ አንቀጽ ገላጭ፣ የማሰሪያ አንቀጽ ገላጭ ነው። ማሰሪያ አንቀጹን ወይም አነበበች የሚለውን በምንድን ነው አያጎላልን? በትኩረት ነው ያነበበች እንጂ ልጅቷም ስም ነው፣ መጽሐፍም ስም ነው። አነበበ ግስ ነው። አነበበች ስንል ቅጥያ ጨምረንበት ነው። በትኩረት አነበበች ስንል ግን በደንብ ማንበቧን፣ ተመስጣ ማንበቧን የሚገልጽልን መሆኑን ያሳያል ማለት ነው። ከዚህ ቀጥሎ የምናያቸው ሰውየው ክፉኛ ታሟል። ታመመ ነው ቃሉ እዚህ ጋር። አሁን ሰውየው ክፉኛ ክፉኛ ምን ብሏል? ታሟል። ሰውየው ታሟል ማለት እንችላለን። ስለዚህ ግሱ ወይም ድርጊቱ ታመመ ነው። ድርጊቱ መታመም ነው፣ ህመም ነው። ግን በምን ሁኔታ የታመመ? በጣም ክፉኛ፣ በጣም ተይዟል ማለት ነው። በጣም ተይዟል ማለት ነው። በጣም ተይዟል። ወሬው በጣም ተዛመተ። አሁን ወሬው ተዛመተ ማለት እንችል ነበር። ወሬው ተዛመተ፣ ግን በምን? በጣም ነው የተዛመተ፣ በብዛት በብዛት ተዛምቷል ማለት። ስለዚህ ይህን ተዛመተ የሚለውን ቃል ዘመተ፣ ተዛመተ፣ ዘመተ የሚለውን ግስ፣ ግሱ ዘመተ ነው። ተዛመተ፣ ዘመተ የሚለውን ነው ተዛመተ። ይችኛዋን ጥቅት እያለች ማለት። ስለዚህ ወሬው ተዛምቷል ወይም ወሬው በጣም ተዛመተ ካልነ የግስ ገላጩ ይሄኛው ማሰሪያ አንቀጹ ላይ የገለጸ ልማት በጣም በጣም በአያሌ ተዛምቷል ወይም ተሰራጭቷል ማለት ነው። ስለዚህ በዚህ አረፍተ ነገር ወይም በእነዚህ አረፍተ ነገር ውስጥ እየሮጠ፣ በዝግታ፣ በፍጥነት፣ በፍጥነት፣ አጣድፎ፣ በትኩረት፣ ክፉኛና በጣም ምንድናቸው ማለት ነው? የግስ ገላጮች ናቸው። ምንድናቸው አልኩኝ? የግስ ገላጮች ናቸው ማለት ነው። የግስ ገላጮች ናቸው። የግስ ገላጮች ይባላሉ ወይም የማሰሪያ አንቀጽ ገላጭ በማለት እንጠራቸዋለን ማለት ነው። ስለዚህ ዛሬ በዚህች የማሰሪያ አንቀጽ ገላጭ ቪዲዮ ይችን የምትመስል ነገር ነግሬያችኋለሁ። ቻናሉ አሁንም ደግሜ ነግራችኋለሁ አስረግጬ ማራኪ ትምህርቶች ነው። ይመቻችሁ። በሌላ ቪዲዮ እመጣለሁኝ። ይህን ስራልን፣ ይህን ስራልን፣ ይህን ስራልን የምትሉት ካለ እሰራላችኋለሁ። ማንኛውንም ትምህርት ይሄን ይሄን ስራልኝ ብትሉ እሰራለሁኝ። ይመቻችሁ። ቻው ቻው።